Double game week 25 እንግዲህ የትኞቹ ቡድኖች ተደራራቢ ጨዋታ እንዳላቸው ታውቋል። በዛሬው ቪዲዮ ደግሞ ለ25ኛው double game week የትኞቹን ተጫዋቾችና ማናጀሮች ወደ ቡድናችን እናስገባ የሚለውን እናያለን። ሰላም guys፣ ሀላል ማሪ ነኝ። እንዴት ናችሁ? ለቻናሉ አዲስ የሆናችሁ እንግዲህ welcome፣ like እና subscribe በማድረግ ቤተሰባችን መሆን እንዳትረሱ። So double game week 25 የትኞቹ ቡድኖች ተደራራቢ ጨዋታ እንደሚኖራቸው ተረጋግጧል። እነዚህም ቡድኖች እንግዲህ ሊቨርፑል እና አስቶን ቪላ ናቸው። ሊቨርፑል ከወልቭስ ጋር በሜዳቸው እና ከአስቶን ቪላ ጋር ከሜዳ ውጭ ጨዋታ የሚኖራቸው ሲሆን አስቶን ቪላ ደግሞ ከኢፕስዊች እና ሊቨርፑል ጋር ሁለቱንም በሜዳቸው ጨዋታ የሚኖራቸው ይሆናል ማለት ነው። እንግዲህ ለሁለቱም ቡድኖች የተደራራቢ ጨዋታ ሳምንት መሆኑ ልክ እንደ ገመትነው ሆኗል ማለት ነው። ይህም ደግሞ ቀደም ብለን በዚህ ግምት ወይም probability ቡድናችንን የሰራን ሰዎች ብዙም ቡድናችን ላይ ማስተካከያ ማድረግ ይጠበቅብናል ብዬ አላስብም። ያው አብዛኞቻችን ወይ ሶስት የሊቨርፑል ተጫዋቾች ካልሆነ ደግሞ ሁለት ተጫዋቾችና አርኔ ስሎት እንደ assistant manager ቡድናችን ውስጥ ይኖሩናል ብዬ አስባለሁ። ከአስቶን ቪላ ደግሞ ብዙ ቡድን ውስጥ አለ የሚባለው ሞርጋን ሮጀርስ ነው። እሱም እንግዲህ ወደ 24% የሚሆኑ የ FPL ተጫዋቾች ቡድናቸው ውስጥ አለ። ከዛ ቀጥሎ ደግሞ በ16.5% ownership የሚከተለው ኦሊ ዋትኪንስ ነው። እሱም ያው እንግዲህ መሰለፍ ከቻለ ነው እንጂ ባለፈው ከወልቭስ ጋር በነበራቸው ጨዋታ በጡንቻ ጉዳት ምክንያት እስከ ረፍት ብቻ ነው መጫወት የቻለው። የእሱን available መሆን አለመሆን እንግዲህ እሁድ ከስፐርስ ጋር በሚኖራቸው የአራተኛ ዙር የኤፍኤ ካፕ ጨዋታ ምክንያት የበለጠ መረጃ ይኖረናል ማለት ነው። እንግዲህ ሁለቱም ጨዋታዎች አሪፍ የሚባሉ ናቸው። ያው ሊቨርፑል ሁሉንም ቡድን እየረመረመ ያለ ቡድን ነው። ያው በቦርንሞዝ ጨዋታ የበለጠ ያሳመነን ይመስለኛል። Maximum አሁን እንግዲህ ከኤቨርተን እና አስቶን ቪላ የምንጠብቀው አቻ ነው እንጂ ያሸንፋሉ ብለን የምንጠብቅ ሰዎች ያለን አይመስለኝም። ያው ምንም በእግር ኳስ ዓለም ምንም ሊፈጠር ቢችልም ማለት ነው። አስቶን ቪላም እንግዲህ ቢሆን ከኢፕስዊች ጋር የሚያደርጉት ጨዋታ በሜዳቸው እንደመሆኑ ጭምር ያሸንፋሉ የሚል ግምት ነው ያለኝ። ከሊቨርፑል ጋር ግን ከኤቨርተን ሁሉ ያነሰ ግምት ነው የምሰጣቸው። ትንሽ ቅድም እንዳልኳችሁ አቻ እንኳን ሊወጡ የሚችሉበት እድል የሚኖረው አንድ ሰሞኑን ሊቨርፑል ብዙ ተደራራቢ ጨዋታዎችን ማድረጋቸው ምናልባት የተወሰነ ድካም ሊኖርባቸው ይችላል በሚለው፣ ሌላው ደግሞ ጨዋታው በአስቶን ቪላ ሜዳ መሆኑ ለቪላ እንደ advantage ማየት ስለሚያስችለን ነው። So እንደ ሀሳብ ቅድም እንዳልኳችሁ ሶስት የሊቨርፑል ተጫዋቾች ይኖሩናል በሚል ሀሳብ assistant manager ን ጨምሮ ከሁለቱ ቡድን አራት ወይ አምስት ተጫዋቾች ቢኖሩን አሪፍና በቂ ነው ብዬ አስባለሁ። ሌላው ከዚህ ጋር ተያይዞ ማለት ማየት የምንችለው እንግዲህ በ29ኛው ሳምንት ደግሞ የትኞቹ ቡድኖች blank እንደሚያደርጉ ወይም ጨዋታ እንደማይኖራቸው ማወቅ ችለናል ማለት ነው። So በ29ኛው ሳምንት ኒውካስል፣ ክሪስታል ፓላስ፣ አስቶን ቪላ እና ሊቨርፑል ጨዋታ አይኖራቸውም ማለት ነው። ስለዚህ በ29ኛው ሳምንት ጨዋታ የሚኖራቸው ቡድኖች እንግዲህ እነማን ናቸው ማለት ነው? ኤቨርተን ከዌስትሃም ጋር፣ ኢፕስዊች ከኖቲንግሃም ፎረስት ጋር፣ ማንቸስተር ሲቲ ከብራይተን ጋር፣ ሳውዝሃምፕተን ከወልቭስ፣ ቦርንማውዝ ከብሬንትፈርድ ጋር ቅዳሜ የሚያደርጉ ይሆናል በ29ኛው ሳምንት። እሁድ ደግሞ አርሰናል ከቼልሲ ጋር፣ ፉልሃም ከስፐርስ እና ሌስተር ከማንቸስተር ዩናይትድ ጋር ጨዋታ ይኖራቸዋል ማለት ነው። So ይህ እንዳለ ሆኖ ደግሞ እንግዲህ ወደሚቀጥለው ወሬ ሳልፍ ከሁለቱ ቡድኖች ማለትም ከሊቨርፑል እና አስቶን ቪላ የትኞቹን asset ኦች ብንይዝ አሪፍ ነው የሚለው እናያለን። ያው ብዙ ሰው already ለ24ኛው double game week ሲባል ከሊቨርፑል ሶስት asset ኦች ይዟል ብለን ማሰብ እንችላለን። ያው ወይ ትሬንት፣ ሳላና ጋክፖ ቡድናችን ውስጥ አሉ፣ አሊያም ደግሞ assistant manager chip አርኔ ስሎት ላይ የተጠቀሙ ሰዎች ደግሞ ሳላና ትሬንት ቡድናቸው ውስጥ ይኖራሉ ብለን ማሰብ እንችላለን። ያው ሁሉም ሰው exactly እነዚህን ተጫዋቾች ነው የያዙት ማለት ባንችልም እንግዲህ majority ው በእነዚህ ተጫዋቾች ላይ የተመሰረተ ቡድን ነው ያለው ማለት እንችላለን ማለት ነው። ከአስቶን ቪላ ደግሞ እንደ አማራጭ ማየት የምንችለው ቅድም እንዳልኳችሁ ከተጫዋቾች ሞርጋን ሮጀርስ እና ኦሊ ዋትኪንስ ሲሆኑ ለ assistant manager ደግሞ ኡናይ ኤምሪ ብቸኛ ወይም የሚያስኬዱ አማራጮች ብለን ማሰብ እንችላለን። ከዚህ ሁሉ ተያይዞ ሌላው ትልቁ ነገር እንግዲህ በ24ተኛው double game week ሶስት የሊቨርፑል ተጫዋቾች ቡድናችን ውስጥ የነበሩ ሰዎች assistant manager chip ኣችንን ዴቪድ ሞይስ ላይ የተጠቀምነው እና አሁን ደግሞ ሞይስን በየትኛው ማናጀር እንቀይር የሚለው ጥያቄ ነው ማለት ነው።
እንደ እኔ እቅድ ከሆነ ያሰብኩት እንግዲህ ዴቪድ ሞይስን ቀጥታ ወደ ኡናይ ኤምሪ መቀየር ነው። ግን የተወሰኑ ተጫዋቾች ማድረግ እያሰቡት ያለው ሀሳብ ምንድን ነው? ሶስተኛ የሊቨርፑል ተጫዋቻቸውን በሌላ ተጫዋች ቀይረው አርኔ ስሎትን በዴቪድ ሞይስ ፈንታ ማስገባት ነው። እውነት ለመናገር በስሱም ቢሆን አስቤው ነበር ይህንን ስትራቴጂ። ምክንያቱም ቅድም እንዳልኳችሁ ሊቨርፑል ሁለቱንም ጨዋታዎች ያሸንፋል ብለን በድፍረት እንግዲህ መናገር እንችላለን። Issue የሚሆነው እንደውም በ clean sheet ይወጣሉ ወይስ ስንት ጎሎችን ያገባሉ የሚለው ነው። አስቶን ቪላ ጋር ስትመጡ ግን ያው በድፍረት ያሸንፋሉ ብለን መናገር የምንችለው ከኢፕስዊች ጋር የሚያደርጉትን ጨዋታ ነው እንጂ ከሊቨርፑል ጋር maximum መጠበቅ የምንችለው አቻ ብቻ ነው። ይህ የሚሆን ከሆነ ደግሞ ያው table bonus ስለሚኖረው at least 8 ነጥብ ማግኘት እንችላለን ማለት ነው። ሊቨርፑል በ clean sheet ካሸነፈው ደግሞ ያው በ0 ነጥብ እንዝናናለን ማለት ነው። So የኡናይ ኤምሪ ነገር high risk high reward ነው የሚሆነው ማለት ነው። አርኔ ስሎት ደግሞ በተቃራኒው safe play ብለን የምንጠራው አማራጭ ይሆናል ማለት ነው። ያው ሁሉም ምርጫ እንግዲህ እንደ ቡድናችን ቅርጽና አጨዋወት style ኣችን ይለያያል። ለእኔ ቡድንና አጨዋወት የሚያስኬደው ብዬ ማስበው እንግዲህ ከሞይስ ቀጥታ ወደ ኡናይ ኤምሪ መሄድ ነው ማለት ነው። ምክንያቱም መጀመሪያ የ assistant manager ስመርጥ ትዝ ካላችሁ ጋክፖን ወደ እንዲያዬ ወይም ወደ ቪሳ ቀይሬ ለ24ኛው ሳምንት ስሎትን ማስገባት እችል ነበር። ግን ያው ሞይስን ለ table bonus እና ጋክፖን ላለመሸጥ ስል እንግዲህ እሱ ላይ risk ወስጃለሁ። ስለዚህ አሁንም ቢሆን chip ኡ ላይ ሙሉ advantage ለመውሰድ ስለሆነ አላማዬ 90% ወደ ኡናይ ኤምሪ መሄድ ነው ፕላኔ ማለት ነው። ሌላው ደግሞ ያለኝ free transfer አንድ ብቻ ነው። እንበልና እንግዲህ ጋክፖን ወደ ዋትኪንስ ብሸጥና በሞይስ ፋንታ ደግሞ ስሎትን ባስገባ እንደገና ለዚሁ chip ስል 4 ነጥብ ልቀጣ ነው ማለት ነው። ያ ደግሞ እንግዲህ በድምሩ ለዚህ chip ስል 8 ነጥብ ልከስር ነው ማለት ነው። ይሄ ደግሞ እንግዲህ desperate መሆን ነው የሚሆነው። ደግሞ አሁንም ቢሆን ቡድን ውስጥ እንግዲህ እንደምታዩት ትሬንት፣ ሳላ፣ ጋክፖ አሉ። ሶስት የሊቨርፑል ተጫዋቾች መኖራቸው ከስሎት ላጣው የምችለውን ነጥብ balance ያደርጉልኛል ብዬ አስባለሁ። ጋክፖም እንግዲህ እነዚህ ጨዋታዎች ይሰለፍ እንጂ አሁን ባለበት form ብዙ ነጥቦች ከሱ አገኛለሁ ብዬ አስባለሁ። ሌላው በ29ኛው ሳምንት free hit ለምታደርጉ ሰዎች እንግዲህ ከዚህ በኋላ ለምታደርጓቸው ዝውውሮች በጣም ጥንቃቄ ማድረግ ይኖርባቸዋል። ምክንያቱም እንግዲህ ከዚህ በኋላ እስከ 29ኛው ሳምንት አምስት ነፃ ዝውውሮች ብቻ ነው የሚኖረን። አሁን እንግዲህ ለ double gameweek ብለን already ሶስት የሊቨርፑል ተጫዋቾች ካሉንና እንደገና ደግሞ የአስቶን ቪላ ተጫዋች እንጨምር ካልን የበለጠ 29ኛው ሳምንት ላይ free hit እንድንጠቀም ያስገድደናል ማለት ነው። እንግዲህ ያው ቅድም እንዳልኳችሁ እንደምታዩት እዚህ ጋር እነዚህ ስምንት ምንድን ነው እነዚህ 16 ቡድኖች ብቻ ነው ጨዋታ የሚያደርጉት። So እንግዲህ የእኔም ቡድን ለምሳሌነት ብናይ እንግዲህ በ29ኛው ሳምንት ያው blank የሚያደርጉ ሰባት ተጫዋቾች አሉኝ ማለት ነው ቡድኔ ውስጥ። እነሱም እንግዲህ ሄንደርሰን አለ፣ ከዛ ሙኖዝ፣ ትሬንት፣ ሳላህ፣ ጋክፖ እና ይሳቅ ናቸው ማለት ነው። እንግዲህ ከነዚህ ውስጥ ደግሞ እንግዲህ ለዛ ሳምንት አራቱን bench ማድረግ እችላለሁ። ስለዚህ ለ29ኛው ሳምንት እንግዲህ ቾድሪን ጨምሮ አራት ተጫዋቾችን መሸጥ ይኖርብኛል ማለት ነው። So ላለመሸጥ ያሰብኩት እንግዲህ በመጀመሪያ ደረጃ ሞ ሳላህን ነው obviously። ሁለተኛው ደግሞ ሄንደርሰን ነው። ምክንያቱም ፒክፈርድ ሁለተኛ በረኛ ስለሆነ ለ29ኛው ሳምንት ፒክፈርድን ማሰለፍ እችላለሁ። ስለዚህ ያው ሄንደርሰንን አልሸጠውም ማለት ነው። ሶስተኛ ትሬንት ይሆናል ማለት ነው። አራተኛ ኢሳቅ እናገኛለን። የማይሸጡ አራቱ ተጫዋቾች እነዚህ ይሆናሉ ማለት ነው። So እነዚህ አራቱ ተጫዋቾች bench ላይ የማደርጋቸው ይሆናል። ስለዚህ ለዛ ሳምንት ደግሞ ለሽያጭ የሚቀርቡት ሙኖዝ፣ ሮጀርስ እና ኮዲ ጋክፖ ናቸው ማለት ነው። የሚሰለፍ ተጫዋች ደግሞ ለማስገባት ስል still ቾደሪ አራተኛ ዝውውር ይሆናል ማለት ነው። ስለዚህ ደግሞ ከሚኖሩኝ አምስት ዝውውሮች ደግሞ አሁን ለ assistant manager ዝውውር አንዱን ስጠቀም ያው ሞይስን ለኡናይ ኤምሪ ለመቀየር ስል ማለት ነው። Exactly እነዚህን አራት የተጫዋች ዝውውሮች የማደርግበት አራት free transfer ይኖረኛል ማለት ነው። ስለዚህ ደግሞ ለ26ኛው ሳምንት አስቶን ቪላ ከቼልሲ ጋር ለሚያደርገው ወይም ለሚኖራቸው ጨዋታ ኡናይ ኤምሪ በቡድኔ ውስጥ ምንም ዝውውር ሳላደርግ በ assistant ማናጀርነቱ የሚቀጥል ይሆናል ማለት ነው። እንግዲህ ለ25ኛ እና ከዛ በኋላ ላሉት ሳምንታት ቡድኔ ይህን ቅርጽ ተከትሎ የሚሄድ ይሆናል ማለት ነው። ስለ 24ኛ ሳምንት የቡድኔ ውጤት እና ከ25ኛው ሳምንት ጀምሮ ቡድናችን ውስጥ ወይም ቡድኔ ውስጥ ቢኖሩ ስለምላቸው ተጫዋቾች ከሊቨርፑል እና ኤቨርተን ጨዋታ በኋላ በሌላ ቪዲዮ የምንገናኝ ይሆናል። እናንተም እንግዲህ ስለ ቡድናችሁ ከኔ ጋርም ሆነ እርስ በርስ መወያየት የምትፈልጉ ከሆነ ከስር በማስቀምጥላችሁ link የቴሌግራም channel ን join በማድረግ መሳተፍ ትችላላችሁ። እዚሁ ቻናል ላይም እንግዲህ የተለያዩ stat ኦችን post የማደርግላችሁ ይሆናል እንደተለመደው። ቪዲዮ ከተመቻችሁ ደግሞ like እና subscribe በማድረግ ቤተሰባችን መሆን እንዳትረሱ። ሀሳብ፣ ጥያቄ፣ አስተያየትም ካላችሁ እንግዲህ ከታች comment ላይ ያስቀምጡልኝ። በተረፈ መልካም የውድድር ዓመት ይሆንላችሁ። ስለተከታተላችሁ እናመሰግናለሁ። Thank you ወይም bye bye።